ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ሊካሄድ የነበረው ድርድር ተራዘመ። የመንግስት ማሳሰቢያ፣ የትህነግ ለአራተኛ ጊዜ የወረራ ዝግጅት፣ የሱማሌ ክልል ልዩ ኃይል በአሸባሪው የአልሸባብ ቡድን ላይ በወሰደው እርምጃ 11 የሽብር ቡድኑ ከፍተኛ አመራሮችና 70 ታጣቂዎችን ደመሰሰ። ኦነግ ሸኔ በምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ አዲስ ዓለም ቀበሌን በግራና በቀኝ በኩል ከቧል ተባለ። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ሊካሄድ የነበረው ድርድር ተራዘመ። የአፍሪካ ህብረት የሰሜን ኢትዮጵያ ጦርነትን ለማስቆም የተለያዩ ጥረቶችን በማድረግ ላይ እንደሆነ መናገሩ ይታወሳል። በዚህም መሰረት የፌዴራል መንግስትና ህወሓትን በደቡብ አፍሪካ እንዲደራደሩ ለሁለቱም ወገኖች ጥሪ አቅርቦም ነበር። ሁለቱም ወገኖች ህብረቱ ያቀረበውን ጥሪ መቀበላቸውንና በድርድሩ ላይ እንደሚሳተፉ መናገራቸው ይታወሳል። በአፍሪካ ህብረት አደራዳሪነት የሚካሄደው ይህ ድርድር ነገና ከነገ በስቲያ እንዲካሄድ ፕሮግራም ተይዞለት የነበረ ቢሆንም ይህ ድርድር ወደ ሌላ ጊዜ መተላለፉን ሮይተርስ ዘግቧል። እንደ ዘገባው ከሆነ ድርድሩ ወደ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ የኢትዮጵያ ፌዴራል መንግስትና ህወሓት ስለ ድርድሩ መራዘም እስካሁን ያሉት ነገር የለም። ሮይተርስ እንደ ዘገባው ከሆነ ነገና ከነገ በስቲያ በፕሪቶሪያ ሊካሄድ የነበረው ድርድር በሎጂስቲክ ምክንያት ተራዝሟል ተብሏል። የመንግስት ማሳሰቢያ። የኢትዮጵያ መንግስት የኢትዮጵያ ወዳጆች ወይም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖች ከሰላም ንግግሩ ጋር በተያያዘ የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳሰበ። ፌዴራል መንግስት ማሳሰቢያውን ያወጣው በስሩ ባለው የወቅታዊ ሁኔታ መረጃ ማጣሪያ በኩል ነው። የመረጃ ማጣሪያው እንደ የትግራይ ክልል መንግስት ወይም Government of State of Tigray ወይም የትግራይ የውጭ አገልግሎት ወይም Tigray External Service የመሳሰሉ አገላለጾች ተራ ስህተቶች ሳይሆኑ የኢትዮጵያን ሉዓላዊነት አደጋ ላይ የሚጥሉ በመሆናቸው ሊፈተሹ ይገባል ብሏል። የኢትዮጵያ ወዳጆች ወይም የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖች ሁሉ በኢትዮጵያ ሰሜን ክፍል የተፈጠረውን ግጭት ለመፍታት በቅርቡ በሚደረገው የሰላም ንግግር ህገወጥ ቃላትን ወይም አገላለጽን ከመጠቀም ይቆጠቡ ሲል አስገንዝቧል። ከዚህ የሰላም ንግግር አንጻር ወዳጆቻችን እና አጋሮቻችን ማስታወስ ያለባችሁ ሁለት ወገኖች በመሰረታዊነት ልዩነት ያላቸው መሆኑን ነው ያለው ይህ የመረጃ ማጣሪያ፣ አንዱ በዲሞክራሲያዊ መንገድ የተመረጠ ህጋዊ መንግስትና ሌላኛው ህወሓት የታጠቀ ቡድን ነው ብሏል። እንዲሁም እንደ የትግራይ አስተዳደር Tigray Administration ወይም የትግራይ ክልል መንግስት Regional Government of Tigray የመሳሰሉ አገላለጾች ተቀባይነት የላቸውም ሲልም አሳውቋል። ምክንያት ያለውም በትግራይ ክልል ውስጥ በኢትዮጵያ ህገ መንግስት መሰረት የተመረጠ አካል ስለሌለ ነው ሲልም አስረድቷል። ህወሓት በሁመራ ግንባር ክፉኛ ነው የተመታው። በነገራችን ላይ የኢትዮጵያ ጥምር ጦር ከሽሬ ቅርብ ርቀት ላይ ነው የሚገኘው። ድርድሩ ሁሌም እንደምንለው ከህወሓት ልብ ሰላም ይመነጫል ተብሎ ስለማይጠበቅ ይሳካል የሚል ግምት የለንም። ከሆነም ግን እሰየው ነው። ነገር ግን ከድርድሩ በፊት ህወሓት አንደኛ ሙሉ ለሙሉ ከአማራና አፋር ክልል ለቆ መውጣት አለበት። ሁለተኛ ባለፈው ዓመት ጦርነት በአማራ ክልል ባደረገው ወረራ 7000 አማሮችን ገሏል። ከዚህ ውስጥ 1797 በጅምላ የጨፈጨፋቸው ናቸው። እስካሁን 7460 አማሮችን ታፍነው የተወሰደው የት እንደደረሱም አይታወቅም። ከ1145 በላይ አማሮች የአስገድዶ መድፈር ወንጀል ሰለባ ሆነዋል። ከእነዚህ ውስጥ 22ቱ ወንዶች ናቸው። 240,236 በላይ አማሮች በወያኔ ምክንያት የሰብአዊ ጉዳት ሰለባ ሆኗል። በአጠቃላይ ባለፉት 30 ዓመታት በታቀደ፣ በተጠናና በተቀነባበረ መልኩ በአማራው ላይ የፈጸመው የዘር ማጽዳት ወይም ethnic cleansing የግፍ እና የጭካኔ ወንጀል አምኖ በይፋ የአማራን ሕዝብ ይቅርታ መጠየቅ አለበት። ሶስተኛ፣ ባለፈው ዓመት ጦርነት ብቻ 288 ቢሊዮን ብር የሚገመት በአማራ ክልል ተቋማትና በግለሰቦች ንብረት ላይ ጉዳት አድርሷል። ለዚህም ፍንካች ሳንቲም ሳይቀር መክፈል ይኖርበታል። አራተኛ፣ ህወሓት ራሱ ባረቀቀው ህገ መንግስት መሰረት ክልሎች መከላከያ ሰራዊት ማቋቋም አይችሉም። ህወሓት ግን TDF የሚል የመከላከያ ተቋም አለው። ስለዚህ ከድርድሩ በፊት ያለ ቅድመ ሁኔታ በህገ መንግስቱ መሰረት TDF ትጥቁን እንዲፈታ መደረግ አለበት። አምስተኛ፣ አሁንም ወያኔ በኤርትራ በረሃ ከሻዕቢያና ከኦነግ ጋር ሆኖ ባረቀቀው ህገ መንግስት ወይም አንዳንዶቹ ህገ አራዊት ይሉታል የትግራይ አስተዳደር መንግስት እንጂ የትግራይ መንግስት የሚባል ነገር የለም። የኢትዮጵያ ሁሉም ክልሎች እውቅናቸው ከፌዴራል መንግስት ስርና ከሉዓላዊነት የሀገር ግዛት ስር ናቸው። ነገር ግን ወያኔ መግለጫ የሚሰጠው የትግራይ መንግስት እያለ ነው። ይህንንም ከድርድሩ በፊት አስተካክለናል ሊባል ይገባዋል። ስድስተኛ፣ አሁንም ይኸው ህገ አራዊት የሚሉት ህገ መንግስት ተብዬው በ1987 ዓ.ም ከመጽደቁ በፊት የታላቋን ትግራይ ሪፐብሊክ ለመመስረት በሚል በ1984 ዓ.ም የተከዜን ተሻግሮ በታሪክ የትግራይ አካል ሆኖ የማያውቁትን ወልቃይት ጠገዴን፣ ጠለምት ከበጌ ምድር ቆርሶ ወደ ምዕራብ ትግራይ ኮረምን፣ አላማጣን ጨምሮ ከአላውሃ እስከ ችንኩዬ ማጆ ያለውን ከወሎ ቆርሶ ወደ ደቡብ ትግራይ ህጋዊ ባልሆነ መንገድ መውሰዱን አምኖ በዚህ አካባቢ በሚኖሩ ነባር አማሮች ላይ ለፈጸመው የዘር እልቂትና የባህል ድምሰሳ cultural genocide ይቅርታ ጠይቆ በይፋ መልሻለሁ ማለት ይኖርበታል። ነገር ግን ህወሓት ይህን ያደርጋል ማለት የሞተ ሰው ተመልሶ ይመጣል ብሎ እንደመጠበቅ ይቆጠራል። ህወሓት እየተጠቀመው ያለው ዘዴ ሮበርት ግሪን ከጻፈው The 48 Laws of Power ውስጥ አንዱ የሆነውን ካርታ ስቦ ያለ ቅድመ ሁኔታ እደራደራለሁ እያለ በጎን የተዳከመ ኃይሉን ማጠናከሩ ላይ ነው። ሮበርት ግሪን 48ቱ የስልጣን ህግ በሚል መጽሐፍ ውስጥ የስልጣን ህግ 22 በሚል የጻፈው እንዲህ ይላል። ከባላጋራ ስትነጻጸር ኃይልህ መዳከሙን በተገለጸልህ ማንኛውም ወቅት ጦርነትን አቁም። የስልጣን መወጣጫ መሰላልህ እንደተሰበረ ስታውቅ እጅህን ስጥ። የስልጣን ጆከር ካርታዎችህ እንደተበሉ ስታቅ ፈቅደህ ተማረክ። ለክብሬ ለማንነቴ ብለህ አትዋደቅ። ቀን ካዘቀዘቀብህ እጅህን ስጥ። እድሜ ግዛ እና አንሰራርተህ ውጋ። የህወሓትም ታክቲክ ይኸው ነው። ትናንት ጦርነቱ አልቋል፣ የምታድነው ከተማ የለህም እያለ ሲዝት የነበረ አሸባሪ ኃይል ዛሬ ደርሶ ሰላም ፈላጊ የመሰለው አቅሙ ስለተዳከመና በድርድር ስም ጊዜ ገዝቶ ለመደራጀት ነው። የትህነግ ለአራተኛ ጊዜ የወረራ ዝግጅት። የህወሓት ኃይል ከ12 ዓመት ጀምሮ ያሉ ህጻናትን በተለይ ከአላማጣ፣ ኮረም፣ መሆኒ፣ ጨርጨር፣ መረዋና ባላ አካባቢ የቤት ለቤት አፈሳ በማድረግ ወደ ማሰልጠኛ እያስገባ ነው። ህጻናት ስልጠና እየወሰዱ ከሚገኝባቸው አካባቢዎች መካከል በራያ አላማጣ ወረዳ ገረብ አገው፣ ደንጎላት፣ ዳንዲ የተባሉ ቦታዎች ይገኙበታል። ይህ የህወሓት ተግባር ይቅር የማይባል የትግራይ ህጻናትን የመቅጨት ክፉ ሴራ ነው። በየቤቱ ከዚህ ቀደም አንዳንድ ልጆች የተመደበውን አሁን ሁለት ልጅ አድርገውታል። ልጅ ያልሰጠ ወላጅ ይታሰራል። ሁለት የሰጡ ሶስት ልጆች እንዲያደርጉም ታዘዋል። ህወሓት ቀንደኛ የትግራይ ህዝብ ጠላት ነው የምንለው በምክንያት ነው። ትህነግ ድርድርን ለሰላም ሳይሆን ለጊዜ መግዣ ነው የሚጠቀመው። ጀግናው የሶማሌ ክልል ልዩ ኃይል ሰራዊት በኢትዮጵያና ሶማሊያ ድንበር በተለይም በሶማሊያ ቦኮል ዞን ዮድ ወረዳ በሚገኘው ልዩ ስሙ ቁዳሌ በተባለው አካባቢ የነበረውን የአሸባሪው አልሸባብ የሽብር ቡድን ታጣቂዎች መቀመጫ ላይ በወሰዱት የታቀደና የተቀናጀ ጥቃትና ኦፕሬሽን በሽብር ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ የሽብር ቡድኑን ካምፕና መሳሪያዎች ሙሉ ለሙሉ ተቆጣጥሯል። ጀግናው የሶማሌ ክልል ልዩ ኃይል በአሸባሪ ቡድን ላይ በወሰደው ጥቃትና እርምጃ የሽብር ቡድኑ 11 ከፍተኛ አመራሮችና 70 ታጣቂዎችን በመደምሰስ በድጋሚ ታሪክ ሰርቷል። የሽብር ቡድኑ ታጣቂዎች በሶማሊያ ቦኮል ዞን ቁዳሌ በተባለ መንደር ውስጥ ተሰብስበው ወደ ኢትዮጵያ ለመግባት ዝግጅት በሚያደርጉበት ወቅት የሶማሊያ ክልል ልዩ ኃይል ሰራዊት በወሰደው የተቀናጀና የተደራጀ እርምጃ ነው የተደመሰሱት። በጀግናው የሶማሌ ክልል ልዩ ኃይል በትናንትናው ዕለት የተገደሉ አሸባሪው የአልሸባብ ታጣቂዎች ከፍተኛ አመራሮች እነዚህ ናቸው። አንደኛ አደን ሞዶቤ፣ በሽብር ቡድኑ አጠራር አሚር ሳሪዮ ከፍተኛ አመራር። ሁለተኛ ሳላህዲን ከፍተኛ መኮንንና የሽብር ቡድኑ የፈጥኖ ደራሽ ታጣቂዎች መሪ ወይም በሽብር ቡድኑ አጠራር አሚር ሳሪዮ ከፍተኛ አመራር። ሶስተኛ አህመድ ዴሬ የሽብር ቡድኑ የኢትዮጵያ ክንፍ ብለው የሚጠሩት አቡ ዙቤር ምክትል ኃላፊ። አራተኛ ሼክ መሐመድ ሀይር ሰላድ በሶማሊያ ቦኮል ዞን የሽብር ቡድኑ የፈጥኖ ደራሽ ታጣቂዎች አዛዥ። አምስተኛ መሐመድ ሁሴን ጉሞው በቅጽል ስሙ ሁሴን የኢትዮጵያ ከፍተኛ አመራር በሽብር ቡድኑ አጠራር አሚር ሳሪዮ። ስድስተኛ መሐመድ ዲርዬ ከፍተኛ አመራርና በሽብር ቡድኑ አጠራር ምክትል አሚር ሳሪዮ። ሰባተኛ አብዱራህማን ሀጂ የሽብር ቡድኑ የህግ የምልመላና የግንዛቤ ኃላፊ። ስምንተኛ ሐሰን ሙክታር ከፍተኛ አመራርና በቅርቡ በኤልቤዴ በተደረገ ውጊያ የቆሰለ። ዘጠነኛ አሊ መሲር ከፍተኛ አመራር። አስረኛ አብድረዛቅ መሐመድ አብድራህማን በቅጽል ስሙ አካሰንድሬ የሽብር ቡድኑ ከፍተኛ መኮንን። 11ኛ መሐመድ ኢልባድ ከፍተኛ አመራር። ልዩ ኃይሉ ለ10 ዓመታት በአሸባሪው የአልሸባብ ቡድን ስር የነበረችውን የሶማሊያ ቦኮል ዞን ስር የምትገኝ ረብዱሬ ከተማን ነፃ በማውጣት የሀገርን ዳር ድንበር አስከብሯል። በመጨረሻም የሶማሌ ክልል ልዩ ዋና አዛዥ ጀኔራል አብዲ አሊ ሰይድ እና ሌሎች መኮንኖች ህዝቡን በሰላም ዙሪያ በመወያየት ላይ ይገኛሉ። ኦነግ ሸኔ በምስራቅ ወለጋ ዞን በኪሪሙ ወረዳ የሀሮ አዲስ ዓለም ቀበሌን ለመውረር በግራና በቀኝ ከቧል ሲሉ ነዋሪዎች ገለጹ። በዚህም የተነሳ በሆሮ ጉድሩ ወለጋ ዞን በኡሙሩ ወረዳ በአጋምሳ ቀበሌ ስር በሚገኙት የኦነግ ሸኔ ካምፕ ውስጥ አሰሳ በማድረግ ከበባ ከመፈጸሙባቸው አካባቢዎች መካከል በአጋምሳ ቀበሌ ዋዩ ሉቅማ፣ ጆጅ እና ምግር የሚባሉ ቦታዎች በስፋት የሚገኙባቸው ሲሆኑ፣ በጊዳ አያና ወረዳ ጃንግር ቀበሌ፣ ጎበቶ ቀበሌ፣ ኮኔጅ በተባሉ ቦታዎች በስፋት እየተንቀሳቀሰ ነው። ስለሆነም እነዚህ በሁለት ዞኖችና ወረዳዎች መካከል የሚገኙ የሀሮ አዲስ ዓለም ከተማ የአማራ ነዋሪዎች በሸኔ እንቅስቃሴና ግስጋሴ ፍጹም የማንደናገጥ ህዝቦች ቢሆኑም መንግስት ግን የሕክምና ቁሳቁስ እንዲያቀርብልን ሲሉ ተማጽነዋል። ከኦነግ ሸኔ ጋር በነበረው ፍልሚያ በርካታ ቁስለኞች በሕክምና እጦት ህይወታቸውን አጥተዋል። በዚህም መሰረት ወደ ቡሬ ለማለፍ እንኳን የአጋምሳ ቀበሌ በከፍተኛ ቁጥር ባለው ኃይልና ሎጂስቲክ በሸኔ ቢዘጋም ከላይ በተጠቀሱት የሸኔ ካምፕ ላይ እርምጃ እንዲወሰድላቸው በአጽንኦት ጠይቀዋል። ጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድና አሳዬ ደርቤ ከአምስት ጠበቆቻቸው ጋር ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የወንጀል ችሎት ቀርበዋል። ፍርድ ቤቱ ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና፣ አሳዬ ደርቤና ጋዜጠኛ መዓዛ መሐመድን እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ወስኗል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።